ብትወድ በትንሿ ኮሽታ ብቻ አንተና፣ ብቻ አንተና አባትዋ አንተ ብቻና፣ አንተ ብቻና፣ ብቻ አንተና፣ ብቻ አንተና፣ አንተ ብቻና። ሃሌሉያ። ቤት ምን ቢደምቅ ቢያበራ፣ በወርቅ በዕንቁ ቢሰራ፣ ለአባት ምትክ ይገኛል ወይ? ለቤት ሞገስ አይደለም ወይ? በዘመኔ ላትሆን ተራ መሀል አለኝ ከነፍሴ ጋራ። እኔ አንተኑ ተርቤያለሁ፣ አንተን ደግሞ ሞልቻለሁ። እኔ አንተኑ ፈልጌያለሁ፣ አንተን ደግሞ አግኝቻለሁ። አብርሃም ቤት ይስሐቅ ሲመጣ መቼ ተተካ ያንተ ቦታ? እጅ አይበልጥም ከፊት ፈገግታ፣ አያንስም ሰጪ ከስጦታ። ሙሴ ከነአንን ባያይም አል እንደ እግዚአብሔር ያለ የለም። ማጉረምረም ማዘን መቻለበት፣ ማርና ወተት ሆነህለት። አብርሃም ጋር ይስሐቅ ሲመጣ መቼ ያስነካ ያንተን ቦታ? እጅ አይበልጥም ከፊት ፈገግታ፣ አይቀልም ሰጪ ከስጦታ። ሙሴ ከነአንን ባይወርስ አል እንደ እግዚአብሔር ያለ የለም። ማጉረምረም ማዘን መቻለበት፣ ማርና ወተት ሆነህለት። እኔ የምፈልገው ራስን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ትርፍ ነው፣ ትርፍ ነው፣ ትርፍ ነው። ሃሌሉያ። እኔ የምፈልገው አንተን ነው፣ ሌላው በሙሉ የሚከተል ነው። በጣም የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው። አጥብቄ የምፈልገው አንተን ነው፣ ሌላው በሙሉ ትርፍ ነው። የእኔ ፀሐይ ልበል፣ የእኔ ንጋት ልበል፣ ማለዳዬ ልበል፣
በዩ በዩ በዩ።
ምቾቴ ነህ ልበል፣ አባቴ ነህ ልበል፣ ጉልበቴ ነህ ልበል፣ ድፍረቴ ነህ ልበል፣ መሰሚያዬ ልበል፣ መወደጃዬ ልበል፣ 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 ሌላም ሌላም ልበል፣ ልበል፣ ወንድሜ ነህ ልበል፣ ጋሻዬ ነህ ልበል፣ ድምቀቴ ነህ ልበል፣ ድፍረቴ ነህ ልበል፣ መወደጃዬ ልበል፣ ማረፊያዬ ልበል፣ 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 ልበል። ኢየሱስዬ ለምዶብኝ አይደለም መሆን ስላለበት መጸለይ መዘመር ስለምችልበት፣ ስለምችልበት አቅጄ ነው እንጂ በደንብ አስቤበት በፊት ስመጣ ተዘጋጅቼበት፣ ተዘጋጅቼበት፣ በደንብ አቅጄበት፣ በደንብ አቅጄበት። በልማድ አይደለም መሆን ስላለበት መዘመር መጸለይ ስለምችልበት፣ ስለምችልበት አቅጄ ነው እንጂ በደንብ አስቤበት በፊት ስመጣ ተዘጋጅቼበት በደንብ አስቤበት፣ በደንብ አቅጄበት፣ በደንብ አስቤበት፣ በደንብ አቅጄበት፣ በደንብ አስቤበት። የኔ ፀሐይ ልበል፣ የኔ ንጋት፣ ድጋፌ ነህ ልበል፣ ያላንተ አልችልም ልበል፣ አባትዋ ልበል፣ ወንድሜም ነህ ልበል፣ እናቴ ነህ ልበል፣ ሁሉ ነገሬ ልበል።
ልበል፣ ጓደኛዬ ልበል፣ አማካሪዬ ልበል፣ ልበል፣ ታላቅ ወንድሜ ልበል፣ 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 ልበል። ሃሌሉያ።
ሚኩ በቃ እያሳበድሽን እኮ የምታየው ነገር እሳ ኤልዋይ ጌታ ይመስገን። ሃሌሉያ። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። ክብር ለኢየሱስ ይሁን። Praise God። ክብር ሁሉ ላይ ተተፋ ማለት ነው። አሜን። ተተፋ ማለት ነው። ጌታ ይመስገን። ዛሬ I have special guest። ዛሬ እቺ የምታዩዋት ድንቅ ድንቅ ኮከብ ትላንትና በሚገርም ሁኔታ ሐሙስ ዕለት ተመርቃለች በከፍተኛ ማዕረግ። በጣም ክብር ሁሉ ለኢየሱስ ይሁን። እስኪ congratulation በሏት፣ congratulation በሏት። We proud of you ገንዬ፣ we proud of you። ትንሽዬ እንዴት እንደተማርሽ፣ እንዴት በስቃይ እንደተማርሽ ጥቂትዬ ንገሪን እስቲ። በቃ መንፈስሽ ውስጥ የተቀመጠው this is your time, I need you just to speak። የጌታ ምሕረት እንድታወሪ በአማርኛ እሺ፣ እንግሊዝኛ አይደለም፣ በአማርኛ አውሪ። ጌታ ይመስገን። ገንዬ በጣም እንወድሻለን፣ በጣም እንወድሻለን። አንቺ ስጦታችን ነሽ።
እኔም በጣም ነው የምወዳችሁ አልዬ፣ በጣም ነው የምወድህ አባቴ። በስመ አብ፣ ከየት ልጀምር? እሺ፣ ብዙ አመት ከአያቴ ጋር ነው የኖርኩት። እስከ 8 ዓመቴ አያቴ ጋር ነው የኖርኩት። So በ9 ዓመት፣ I think በ8 መጨረሻውን adopted የተደረግኩት በካቶሊክ ሲስተሮች። ስለዚህ 9 ዓመት ልጨርስ አካባቢ ይመስለኛል አንደኛ ክፍል የገባሁት። እንደገና አዳሪ ትምህርት ቤት ነው የተማርኩት ብዙ ዓመት። ደሴ ተምሬያለሁ። ደሴ ካቶሊክ ሲስተሮች ጋር እዛ ነው አንደኛ ክፍል የተማርኩት። ከዛ አድቬንቲስት አዲስ አበባ ብዙ ዓመት ተምሬያለሁ። So ትምህርት እወዳለሁ፣ ግን ለመማር ብዙ ብዙ አይፈቅዱልኝም ነበረ ቤተሰቦቼ። So that was challenging። አያቴ በትምህርት እንደዚህ ከብት ምናምን እንድጠብቅ ምናምን ትገፋፋኝ ነበረ። So በዛ የተነሳ ትምህርት መማር እፈልግ ነበረ። ግን ትምህርት የመማር መፈለጌ was intention ኑ አሪፍ አልነበር። ተምሬ በአንድም ሆነ በሌላ የጎዱኝን ሰዎች ትልቅ ደረጃ ላይ ደርሼ ለመጉዳት ነበር። በቃ የሆነ level ላይ ደርሼ እበቀላለሁ የሚል እንትን ነበረኝ። ይሄ ብዙ abandonment አለኝ። እናቴ አትፈልገኝም፣ አባቴን አላውቀውም። በቃ ትንሽ ከተማ ውስጥ ነበር የምኖረው እና ሙከጡሪ የሚባል ከአዲስ አበባ ወደ 80 ኪሎ ሜትር። ትሞታለች ነበር የሚባለው። እቺ ልጅ ውጪ ስለምታደር በቃ ትሞታለች፣ ሞቷ ነው ይላሉ። እብድ ናት እቺ ልጅ። እና 14 15 ዓመቴ ሲሞላ እሱ flashback ይመጣብኝ ነበረ። በቃ ይሄ abuse ያደረጉኝ ሰዎች ስለነበሩ እሱ ነበር የሚመጣው ወደ ጭንቅላቴ። በቃ እኔ ያሰብኩት ገነት ተምራ ሰውን ትጎዳለች፣ ለመጉዳት እነዚያ የጎዱኝን ሰዎች ላሳያቸው ገነት ካህን የሚሄደው ማለት ነው። እና እንደምንም ብዬ ተማርኩኝ። የመጀመሪያ adopt ስታደርገኝ እናቴ ምን አለች መሰላችሁ? በጣም በቃ ስላሰቃየዋት ይሄ ፍቅር ምናምን የሚባል ነገር አይገባኝም። እኔ የሚገባኝ ጠብ ነው እና the most aggressive ልጅ እኔ በህይወቴ እንደዚህ አይቼ አላውቅም አለች። በቃ አልቻለችኝም። በጥባጭ፣ you have no idea፣ በጥባጭ ነበርኩ አይደለም ቁጭ ብዬ ቤቱን ምናምን ከዛ እኔ ይሄ ቤት የሚባለው ቁጭ ብሎ ቤት ውስጥ መቀመጥ ይሄ ልጄ ቁጭ ብለሽ አላቆምም። እና ፈረንጆች ደግሞ እንደምታውቁ ነው ሁሉ ነገር በጣም organized ነው እና እኔ organize ኡን ሳየው እበጠብጠዋለሁ። Like I destroy it። እኔ የማውቀው destroy የሚለውን ነው እንጂ ይሄ order ኡን አላውቀውም። እና ይገርማት ነበር። እና ሳይኮሎጂ ጋር ወሰደችኝ እና ሳይኮሎጂ ምን ይላታል? "She just needs love, she's not crazy" አላት ለእናቴ። "She just needs care." ይቅርታ በአማርኛ፣ በቃ ፍቅር ነው የሚያስፈልጋት እንጂ አእምሮ ህመምተኛ አይደለችም። በቃ ብዙ abandonment ስላላት ይሄ የእናት figure የላትም፣ የአባት figure የላትም። ስለማታቀው ይሄ ፍቅርን ስለማታቀው የሚያስፈልጋት ፍቅር ነው፣ የሚያስፈልጋት የሚንከባከባት ሰው ነው ይላታና በቃ እንደዛ እንዳሏት complete change አደረገች። በቃ ይሄ እኔ እናገራታለሁ፣ አትወጂኝም እላታለሁ። Because እሷ ታቅፈኛለች እና የመጀመሪያ ጊዜ ስታቅፈኝ ሁላ like ያማታል ይቺ ሴትዮ like ጤነኛ ናት ምናምን እል ነበረ። እና "It's out of love ገነት" ትለኛለች። "It's out of love ልቀፍሽ" ትለኛለች። እና በቃ ትምህርቴን እንድማር መማር ጀመርኩኝ ምናምን። So አንደኛ ክፍል ላይ ማንበብ መጻፍ ምናምን መልመድ ማለት ነው ከ10 ዓመት ጀምሮ። So it was challenging። ለምን ይሄ አንድ stable ም ቋንቋ አልነበረኝም። አማርኛ አውራ ነበር፣ ኦሮምኛ አውራ ነበር፣ Spanish አውራ ነበረ፣ እንግሊዘኛ ኬንያኖችም ጋር ስለምኖር እነሱ ኪስዋሂሊ የሚያወሩ ነበረ። So የቋንቋም ድብልቅ አለ። So ብዙ ነገሮች ነበሩና በቃ እኔ aim ማድረግ የጀመርኩት ገነት ትማራለች፣ she'll be good at what she does። እና ግን የጎዷትን ሰዎች ተመልሳ እዛ ገጠር ውስጥ ታስቀይማቸዋለች። ሄዳ በቃ ልጅነቷን እንዳሳጧት ሰውላ እንደዛ treat እንዳደረጋት ለማሳየት በቃ ለ revenge ነው የምትሄደው ገነት ነው the whole point። እና ግን ጌታን አገኘሁት። ብሪቲሽ ትምህርት ቤት መማር ጀመርኩኝ። I think 8 እና 9ን እና ከሆነ ቤተክርስቲያን ጀርባ ነበር የምኖረው። So ጌታን አገኘሁት፣ ገረመኝና መወደድ የገባኝ። Okay, there is a community that cares የሚል፣ okay, there is a community የሚለው ምናምን ገባኝና ከዛ ኢየሱስን አወቅኩትና በቃ እየተቀየርኩ መጣው። ግን ይሄ በደንብ ኢየሱስ የገባኝና አባትነቱ የገባኝ inner healing እንደተማርኩ ነው። አልዬም ነግሬዋለሁ፣ ያውቃል በደንብ። እኔ አባቴን ስሙን ሁላ አላውቀውም፣ በማን ስም ሁላ እንደሚጠሩኝ አላውቅም። እንዴት ሁላ ገነት ጌታቸው እንዳሉኝ የሰማይ አምላክ ነው የሚያውቀው። እኔ ማን ሁላ እንደሆነ ጌታቸው የሚባለው ስም ላይ ከየት እንደመጣ አላውቅም። እና በጣም በቃ የአባት figure አንድ ቀን መጥቶ ከነዚህ ፈረንጆች ይወስደኛል ብዬ አልም ነበረ። So that was the thing። አንድ ቀን ይሄ የሆነ ምንድን ነው ይሄ እንደ airway ሆኖ በቃ like መጥቶ አንድ ቀን ጎትቶ ይዞኝ ይሄዳል አባቴ የሚል ስላለኝ ግን በቃ develop አደረግኩኝ የሆነ ጥላቻ ነገር እና አባት የለሽም አባት የለሽም የሚለው ስለሚመጣ so ገነት ምንድነው ማድረግ ያለባት? መማር። ትማራለች፣ አሪፍ ደረጃ ላይ ትደርሳለች። አልዬ ምን አለኝ አንድ ቀን እንደዚህ እየጸለይን live ላይ አባት ሆናችኋለሁ አባት ሆንሻለሁ ይልሻል አለኝ። ለእኔ አልኩት ጌታ ለእኔ አባት ትሆነኛለህ አልኩት። Sure ጽፌዋለሁ ሁላ ደብዳቤን የጻፍኩለት አራት page ሙሉ ማለት ነው። "Promise you will be a father" ብዬ ነው የጻፍኩለት እና እውነትም አባት ሆነ። በቃ confidence ኤን develop አደረግኩኝ። ይሄ በሚገርም ነገር confidence ኤን develop አደረግኩኝ። እኔ I'm not saying ሁሉ ያለፈብኝን ነገሮች ረስቼ forgive አድርጌ 100% ልላችሁ አልችልም። It's a process፣ ምንም there is no doubt እሱ ጋራ። ግን guys አሁን የያዝኩት weapon it's Christ እና በቃ እሱን ይዤ በቃ like graduation ሁላ ላይ አላሳፈረኝም። ቤተሰቦቼ እንደማልመጡ ሳቅ like እናቴም እዛ ስለምትኖር adopt ያደረገችኝ ኢትዮጵያ ስለምኖር sister ኤም exam ነበራት። ማንም አልመጣም አለኝ።
ጌታ ነው የምላችሁ፣ ማንም ማለት ነው literally ማንም አልመጣም አለኝ እና አክስቴም ኦፕሬሽን ለማድረግ የሆነ ቦታ መሄድ ነበረባትና okay በ confidence okay my dad is going to take me፣ ምንም walk የማደርገው ከሱ ጋራ ነው ምናምን በቃ ምንም አልፈራውም። ምንም ነው የምላችሁ በቃ ምንም። በጣም የምፈራው ሁላ የሆነ ጊዜ ተናግሬዋለሁ ይመስለኛል። Like የሰርጌ ዕለት ማን ነው ይዞኝ የሚሄደው የሚለው በጣም ያስፈራኛል። እውነት ነው የምላችሁ በጣም ማለት ነው። ብዙ even adopt ከተደረግኩ በኋላ የአባት figure ን አላውቀውም። ገባችሁ? እናት ነው የማውቀው because እሷ sister ኦች ናቸው፣ ሴቶች ናቸው። እኔ የማውቀው በሴት ነው ተከብቤ ያደጉት። Father figure የሚለውን አላውቀውም። So ይከብደኛል እሱ እና ግን በ confidence ነው የሄድኩት። በእውነት በቃ በጣም ደስ ብሎኝ you have no idea ትላንትና የነበረውን እንደወጣው ላልዬ የደወልኩለት አልዬ አልኩት፣ በቃ አብሮኝ እኮ መጣ አልኩት። ይዞኝ እኮ ነው መድረክ ላይ ከትምህርት ቤቱ 12 ምርጥ ተማሪዎች ከሚባሉት አንዷ ገነት ሲባል አብሮኝ የመጣው ራሱ ነው። ዲግሪንም ሲሰጠኝ እራሱ ነው። እጄን ይዞ የመጣው እራሱ ነው። እውነት ምንም በቃ ሳልፈራ ሳልንቀጠቀጥ በኩራት እና እህቴና ወንድሜ መጡ። ገረመኝ። የተበለካስ በአንተ confidence ሳገኝ ራስ ታመጣለህ። እውነት በቃ ራሱ ይዟቸው መጣ። ጌታን እኔ ምንም አላልኳቸውም። You can አልኩት። Exam ጨርሼ እመጣለሁ አለችኝ እህቴ። እሺ አልኳት። መጡ እና ደስ አለኝ። ግን ከዛ ሰባኪ ግን እንዳልሆንባችሁ ግን አልኳቸው። የድሯችንን እስኪ 5 ደቂቃ ሄደን እናስታውስ አልኳቸው። ታክሲ ውስጥ ቁጭ ብለን እና ትዝ ይላችኋል እኛ እኮ ማንም worthless ብሎን ነበረ፣ like የትም አትደርሱም ተብለን ነበረ እና ተማርን ደረስን እኮ ግን don't think በእኛ አይደለም በሱ ነው። ሰው ከ10 ዓመቱ ተነስቶ አንድ ክፍል ጀምሮ ከብት ጠባቂ ነበረች፣ እዛ ከተማ ውስጥ ታብዳለች። እኔን ስታዩኝ አሁን ምንም ላልመስል እችላለሁ። ይሄ ትንሽ ስቃለሁ ምናምን ሁሌም ስለምስቅ ምናምን ይሄ pain ኤ አይታይም ብዙ ጊዜ ለምን ምናምን ስለምል ሁሌም የመሳቅ እንትን ስላለኝ፣ ግን ይሄ የሄድንባቸው life ኦች አሪፍ አልነበሩም። ይሄ ውጪ ማደሩን ብትሉ በ4 በ5 ዓመቴ አያቴ ትንሽ ሰካራም ናትና sorry for that word ግን እውነት ስለሆነ መሬት ውጪ ታሳድረኝ ነበር እና እያልኳቸው ነበር። Remember እነሱ ያውቁኛል። እዛ ከተማ የአንድ አባት ልጆች ባንሆንም ግን ከተማ ውስጥ እንተዋወቅ ነበር እዛ ገጠር ውስጥ እና ትዝ ይላችኋል። እናንተ ራሱ እኮ እብድ ትሉኝ ነበረ። ግን ጌታ ያነሳል፣ በእውነት ያነሳል። እኔ እንደዛ ስሜን ሲጠሩት ምንም የሚታየኝ ጌታ እንደሚያነሳ ነው። ምንም በቃ literally ነው የምላችሁ። እነዛ ዘመናት አልፈው እንደሚያነሳ ከዛ ለሌሎች ደግሞ ትምህርት እንድትሆኑ በቃ ለሌሎች ለሌላ ሰዎች እንድትቆሙም ራሱ ጌታ ማለት ነው። በእውነት ምንም አጋዥ አያስፈልገውም። አልይ ሮብለት ሲያስተምረን ምን አለ? እግዚአብሔር invest ያደረገው ራሱ ልጁን ነው አለ። ክርስቶስን ነው ኢንቨስትመንት አድርጎ የተጠቀመው አለ እና በቃ ገርሞኝ ለሁሉ ሰው share እያደረኩ ነው እና እኔ ላይ invest የተደረገው it's Christ። እኔ ምን ያስፈራኛል? ኢንቨስትመንቱን አውቀዋለሁ። Investment is big። ኢንቨስትመንቱ clean investment ነው። ይሄ የተጭበረበረ ኢንቨስትመንት አይደለም። እኔ ላይ invest የተደረገው በቃ ንጹህ source ነው። ፍቅር ብትሉ ራሱ ምንጩ ነው። ሰላም ብትሉ ራሱ ምንጩ ነው። ስለዚህ እኔ ምን ያስፈራኛል? የእኔ pain ላይ source ኡ ኢንቨስትመንቱ is Christ። ገነት ምንም እንትን አትልም። ይከብድ ነበረ። አይ በጣም ይከብድ ነበረ። ከሁሉም ረዝም ነበር እና እነሱ 6 7 ዓመት ሆኖ እኔ አንድ ክፍል ረዥም ነበርኩና bother ላይ በጣም ይሰማኝ ነበረ። ጌታው ለምንድን ነው በዚህ like ምን እሰራለሁ እዚህ ክፍል ውስጥ ምናምን እል ነበረ። ግን እግዚአብሔር ደግሞ እውነት ያነሳል፣ በጣም ያነሳል፣ ያነሳል ስራችሁ በቃ በእውነት እኔ አንድ አንድ ትምህርት አይደለም የምማረው፣ ሁለት ሁለት ዲግሪ ነው በአንድ የምማረው፣ double ማለት ነው። እና next year ሌላ እመረቃለሁ እና ሳጠና ሁላ አንዳንዴ confuse አደርጋለሁ። ጌታ ሆይ ከየትኛው ወደ የትኛው ነው እለዋለሁ እንትን ከማለት የተነሳ። እና ግን ራሱ ረድቶኝ ማለት ነው በእውነት ገነት concentrate እያለኝ እኔ ምን አልኩት፣ "If you're looking for that girl in this generation, use me" ብዬዋለሁ። እና For Jesus ም ላይ use እንዲያደርገኝ ብዬው ከዛ For Jesus ላይ አመጣኝ። One of the best family I could ever ask for. ናዬ, you are one of my gifts For Jesus ላይ። So እና እውነት let him use you። ማንም እንደዛ ብሏችሁ flashback ኦች አሉ ይመጣሉ፣ ግን በ flashback ኣችሁ ላይ ኢየሱስን ኢየሱስ ገነት እነዛ ሰዎች እኮ እንደዚህ ብለውሻል ምናምን ኢየሱስ። አንዳንዴ እኮ ያስቸግራሉ። አይመጡም አይደለም by the way አንዳንዴ ይመጣሉ። ጌታ እኔ እዛ ከተማ ስመጣ ሲሄድ ክረምት በአመት አንድ ሄዳለሁ እና ሰው መንገድ ላይ ይለኛል። በጣም ነው የምጠላው፣ ልነግራችሁ አልችልም። እቺ በጣም ነው የምታናደኝ። እነግራታለሁ ለእናቴ። I think they think የሆነ አመት ቆይቼ ስመጣ የሆነ resurrect አድርጌ ነው መስላቸው ወይስ አምና ይተውኛል። ለምንድን ነው እስቲ የሚሉኝ እላታለሁ። በጣም bother ስለሚያደርገኝ እና let them be, like bother አያርገሽ ትለኛለች እና እኔ ግን bother ስለሚያደርገኝ ነው። ግን አሁን የገባኝ ነገር አለ ሲለኝ ኢየሱስ ጌታ ነው፣ ሰላም ነው፣ ኢየሱስ ጌታ ነው ብዬ ማልፍ ነው የሚመስለኝ። እውነት በቃ out of the love that I have received ነው የምላችሁ። በቃ ይሄ ኢየሱስ በእውነት መጀመሪያው መጨረሻውም ገነት ላይ ኢየሱስ ነው። ገና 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 ብዙ ነገር እናያለን፣ ግን ከኢየሱስ ጋር እኔ አልደምቅም። ራሱ ኢየሱስ ነው የሚደምቀው በእኔ ህይወት ውስጥ። እኔ መታየትም አልፈልግም። እኔ invisible, he will become visible በእኔ ህይወት ውስጥ ኢየሱስ ብቻ በእውነት። አልዬ እወድሃለሁ።
በጣም በእውነት በጣም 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 ወድሻለሁ ገንዬ። Congratulation again። ሁላችሁም እንኳን ደስ አለሽ በሏት። እንኳን ደስ አለሽ። We proud of you። እኔ እዚህ ውስጥ ያላችሁ በጣም ብዙ ወጣቶች በእውነት ያላችሁበት ህይወት መጨረሻችሁ አይደለም። ገኒን አይታችሁ የእግዚአብሔርን ምሕረትና ጸጋ እንድታደንቁ ለእናንተም ፍጻሜያችሁ ያማረ እንደሚሆን አምናለሁ። በጣም በተለይ ተስፋ የቆረጣችሁ በ pain ውስጥ ያላችሁ ሰዎች ጌታ አለ፣ በእውነት ጌታ አለ። እና የምርቃቷ ቀን በስልክ እያወራን FaceTime አድርጊያት እንዲህ አለችኝ፣ አልዬ ተገኘ እኮ አለችኝ። እኔ ደግሞ ማን ነው ስላት ኢየሱስ አለችኝ ማለት ነው። ምን አይነት ድም ፊቷ ይፈካል። እና መጨረሻ ላይ በቃ ለእራት ገንዘብ ልካለው እና ሂጂና ጥሩ ሆቴል እራት ብይ አልኳት ማለት ነው ከኢየሱስ ጋር። እንዲህ አለችኝ፣ no, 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 ገብቼ ነው የምጸልየው ወደ ቤት አለች። አይገርም? ገብቼ ነው እነሱ ስስላት እነሱ ፓሪ ያደርጋሉ እኔ እጸልያለሁ አለች። ከኢየሱስ ጋር አሳልፋለሁ። የእውነት ልብ የተነካ የእውነት የእውነት I'm proud of you። ክብር ሁሉ ለኢየሱስ ይሁን። እዚህ ውስጥ ያላችሁ ወጣቶች pain ውስጥ ያላችሁ ካላችሁ በጣም struggle የምታደርጉ በቃ give up ያደረጋችሁ ገኒን ተመልከቱ። እኔ እያሰብኩ ነበር ዛሬ ገኒ የብዙዎች በአንቺ መመረቅ፣ በአንቺ overcome ማድረግ ብዙ ልጆች እግዚአብሔር መንገድ እንደሚከፍትላቸው አምናለሁ። ዘመንሽ ሁሉ የተባረከ። አባት ሆይ ባረክናት። አባት ሆይ ባረክናት። ኩካ ይጸልይላት።
አባባ አባባ ኢየሱስ፣ ውብና ድንቅ አድርገህ ስለፈጠርካት ስለዚች ቆንጆ ልጅህ አመሰግንሃለሁ። የኔ ጌታ፣ አንተ አባት ስለሆንካት፣ አንተ ወንድም ስለሆንካት፣ አንተ ቤተሰብ ስለሆንካት፣ አንተ ልብ ስለሰጠሃት፣ እግዚአብሔር ሆይ ልቧን ስለቀየርክላት፣ ሙላቷ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ የኔ አባት መድኃኒቴ፣ ዘመኗን ሁሉ ባንተ ሙላት ስለምትኖር፣ ጌታ መንፈስ ቅዱስ ላንተ ክብር ስለምትኖር፣ የምታደርገውን ሁሉ ላንተ ክብር ስለምታደርግ፣ አብ አባት እግዚአብሔር ሆይ ለብዙዎች እናት ስለምትሆን እናመሰግንሃለን። የብዙዎች መነሻ ስለምትሆን፣ የብዙዎችን እንባ ስለምታብስባት፣ ለብዙዎች እግዚአብሔር ሆይ ሳቅ ስለምታደርጋት፣ ብዙዎችን እግዚአብሔር ሆይ እንድትረዳ፣ ለብዙዎች እንድትራራ፣ እግዚአብሔር ሆይ አንተ ሩህሩሁ ኢየሱስ፣ ትሁቱ ኢየሱስ በውስጧ ሆነ ስለምትራራ፣ ለትውልድ ስለምትራራ፣ ትውልድን ስለምትረዳባት፣ ትውልድን ስለምታግዝባት፣ የትውልድን እንባ ስለምታብስባት፣ ጌታ መንፈስ ቅዱስ እሷ ባለፈችበት መንገድ ሁሉ የሚያልፉትን ሕፃናት እያሸተትክ እግዚአብሔር ሆይ በእሷ ውስጥ ሆነ እያሸተትክ ብዙዎችን ስለምትረዳባት፣ ብዙዎችን ስለምታስነሳባት፣ ለብዙዎች ሳቅ ምክንያት ስለምታደርጋት፣ ለብዙዎች መነሳት ምክንያት ስለምታደርጋት፣ ገና ሳይናገሩ አይታ እንድትረዳቸው ብዙዎችን ሰቅስቀህ የምታነሳባት ልጅ ስለሆነች አመሰግንሃለሁ። እግዚአብሔር ሆይ ያለፈባት ነገር ሁሉ አብ አባት እግዚአብሔር ሆይ ለክብር ስለሚሆን፣ እግዚአብሔር አምላኬና አባቴ መንፈስ ቅዱስ የዮሴፍን ሕይወት ስለሰጣት አመሰግንሃለሁ። ጌታ መንፈስ ቅዱስ ባለፈችበት መንገድ ሁሉ አንተ ከእሷ ጋር እየሆንክ ነገር ግን ለዛ ለህልሟ የምታዘጋጃት ስለሆንክ አመሰግንሃለሁ። ለዛ ለህልሟ ልቧን ቀይረ ላሳየሃት ህልም፣ ልቧን ቀይረ ለሰጠሃት አጀንዳ፣ ልቧን ቀይረ ለሰጠሃት ዓላማ እያዘጋጃት ስለሆነ አመሰግንሃለሁ። እግዚአብሔር ሆይ መንፈስ ቅዱስ ከቤተሰብ አልፋ፣ ከእህት ከወንድሞች አልፋ ያልወለደቻቸውን ልጆች እናት ስለምታደርጋት አመሰግንሃለሁ። አብ አባት እግዚአብሔር ሆይ ያሳለፈችው ነገር ሁሉ አሁን የምታገለግልበት ወደፊትም የምታገለግልበት ስለሚሆን፣ እንኳን በዚህ አለፍኩኝ፣ እንኳን በዚህ መንገድ አሳለፍከኝ፣ ይህንን መንገድ አውቀዋለሁኝ፣ ኑ እንሻገር፣ ኑ እንሂድ፣ ኑ እንጓዝ፣ ኑ እንሩጥ፣ ኑ ለእግዚአብሔር ክብር የምናደርገውን እናድርግ የምትል ሴት ልጅ ስለሆነች እግዚአብሔር አመሰግናለሁ። ሌሎች ሳይናገሩ ስለምትረዳቸው እግዚአብሔር ሆይ በውስጧ ሆነ ጌታ መንፈስ ቅዱስ ስለምትራራ፣ በውስጧ ሆነ ስለምታግዝ፣ በውስጧ ሆነ እግዚአብሔር ሆይ ስለምታራምድ፣ ጌታ ሆይ እናትም አባትም ስለሆንካት፣ ወንድምም እህትም ስለሆንካት፣ ጓደኛ ምስጢር አማካሪ ስለሆንካት፣ ከስትንፋሷ ቅርብ ሆነ ስለምታማክራት፣ ሙላቷ ሞገሷ እግዚአብሔር ሆይ መቆሟ ስለሆንክ፣ ውበቷ ስለሆንክ፣ ድምቀቷ ስለሆንክ፣ እግዚአብሔር ሆይ confidence ሷ ስለሆንክ፣ ጌታ ሆይ ሞገስ በላይዋ ላይ ስለጨመርክባት፣ መሰማቷ ስለሆንክ፣ መደመጫዋ ስለሆንክ፣ መወደጃዋ ስለሆንክ፣ ያያት ስለሚወዳት፣ የሰማት ስለሚያደምጣት፣ የሰማት ስለሚወዳት፣ የተናገረችው ተሰሚነት ስለሚያገኝ፣ ጥበብና ማስተዋልን ስለሰጠሃት አመሰግንሃለሁ። እግዚአብሔር ሆይ አሁንም በማስተዋልና በጥበብ ጌታ ሆይ ትውልድን የምትመልስ ልጅ ስለምታደርጋት፣ አብ አባት እግዚአብሔር ሆይ አንድም micro ሰከንዷ ስለማይባክን አመሰግናለሁ። ከዚች ሰዓትና ደቂቃ ጀምሮ አብ አባት እግዚአብሔር ሆይ micro ሰከንዷ ስለማይባክን አመሰግንሃለሁ። እግዚአብሔር ሆይ ዮሴፍ ባለፈበት ቦታ ሁሉ ሲያልፍ ጌታ ሆይ የገዛ ወገኖቹ ሲሸሹት ጌታ መንፈስ ቅዱስ በምታሳልፈው ሁሉ ስታሳልፈው ሲሸጥ፣ ሲነሳ፣ ሲወድቅ በገባበት ቦታ ሁሉ አንተ ግን ከሱ ጋር ስለነበር ሞገስን አድርገህለት እግዚአብሔር ሆይ ወደ መንገዱ አድርሰኸው ጠቅላይ አድርገኸው ለትውልዱ፣ ለምድሩ፣ ለቤተሰቡ፣ ለዘር ማንዘሩ መፍትሄ እንዳደረግከው እግዚአብሔር ሆይ ተመልሳ ለትውልዷ፣ ለዘር ማንዘሯ፣ ለአገሯ፣ ለምድሯ፣ ለምታየው ሰዎች ህጻናቶች ሁሉ እግዚአብሔር መንፈስ ቅዱስ መፍትሄ ስለምታደርጋት አመሰግናለሁ። ክብር ላንተ ይሁን። ድምቀቷ፣ ውበቷ፣ መገኛዋ፣ ምንጯ፣ አቅራቢዋ አንተ ስለሆንክ ተባረክ። ቀሪ ጊዜዋን ቀሪ እድሜዋን ሁሉ ለአንተ አሳልፌ ሰጠው። ከራስ ፀጉሯ እስከ እግር ጥፍሯ ድረስ በቀራንዮ ላይ በፈሰሰው ዛሬም ትኩስ ሆኖ በሚናገረው በትኩሱ ደምህ ሸፈንኳት። የፈለገ አያግኛት፣ የተመኘ አያግኛት፣ ጥርሱን የሚያፋጭ አያግኛት። በጌታዬ በኢየሱስ ክርስቶስ ስም ለአንተ አሳልፌ ሰጠዋት። አሜን በሆነው በሰማይ በምድር ሙሉ ስልጣን ባለው በክርስቶስ ኢየሱስ ስም ጸለይ። አሜን። ተባረክ።
ኩካዬ ተባረኪልኝ ኩካዬ።
ወደ ቃል ከመሄዳችን በፊት ናህዬም እያንዳንዳችሁ የምትሉት ነገር ካለ ሰዓት አጠር አጠር አድርገን ከዛ ወደ እግዚአብሔር ቃል እንሄዳለን። Okay። አኬ የምትለው ነገር አለ? አኬ እስኪከፍት ሲና አኬ።
ትቅደም ፓስተርዬ፣ ችግር የለም ትቅደምና እናገራለሁ።
እሺ፣ ይቅደም ነው፣ ወንድ ነው፣ ሲና ነው።
ነው። እሺ።
ረጅም ፀጉሩ እንትን ይላል ያስመስላል።
ይቅርታ።
ይሰማል።
አላስተዋልኩም። ይቅርታ ይቅርታ ወንድምዬ።
No, you're good. ኧረ ችግር የለም። ጌታ ይባረክ። Wow, almost አስለቀሰኝ። 1000 ሰው ፊት ለፊት የአንቺ story በጣም የሚገርም ነው። Wow, ጌታ ይመስገን። I did not expect that. የሰማሁት ሁሉ I did not expect that. That's not something I expected. እና ብዙ ለማለት ሳይሆን የሚገርመው ነገር የአንቺ story it's very unique ግን በጣም it relates with so many people because I know it relates with me. አባትነት በሚባለው ላይ በጣም ብዙዎችን ልባችን እንትን ፍርስ ይላል። ስለ አባትነት ችግር ምናምን ስንሰማ ባይሆን እኔ like ልቤ ፍርስ ይላል። ምክንያቱም ለብዙዋችን የአባት ቀን ሲባል እግዚአብሔር ነው እንጂ ሌላ ቦታ አንዞርም። ጌታ እንኳን በሰላም እዚህ አብሮ አደረሰ እንላለን እንጂ ሌላ እንትን የምንለው የለም። የአባትነት ቀን እዚህ አሜሪካ ውስጥ Father's Day የሚባል አለ እና እሱን እየሰማሁ የእውነት wow, you can reach so many people with that story. You can like ያለፍሽው ህይወት ራሱ first of all, congratulations. Being the top 12 is not easy. It's not something simple. አንቺ ዝም ብለሽ አልሽና አለፍሽው እንጂ that's not easy. Congrats. በጣም ከባድ ስራ ነው። You put in a lot of work. እና በራሴ ደግሞ that's something ልብን ለመንካት ነው እኛ የተጠራ ነው እዚህ ልብን ለመንካት ነው፣ ለማስተማር አይደለም። ቅድም ስለ ኒቆዲሚየስ ምናምን ህሊና ስታወራ ነበር እና ኢየሱስ ኒቆዲሚየስን በትምህርት አይደለም የደረሰበት፣ ልቡን በመንካት ነው። እኛ ልብ ለመንካት ነው የተፈጠርነው። በእውቀት ቢባል በጣም ብዙ አሉ እውቀት ከኛ በላይ ያላቸው በእድሜ ምናምንም ይሁን በምንም ይሁን ከኛ በላይ የሚችሉ አሉ። ግን ልብ በመንካት ሲባል ኢየሱስ ብቻ ነው ልብ መንካት የሚችለው። እኛ ደግሞ ኢየሱስን እንድንመስል ዘንድ ነው የተፈጠርነው። እንደዛ ስንሆን ግን ልብን የመንካት መንፈስ በእኛ ላይ ይሆናል። እሱን በምንቀርብበት ዘንድ እሱን በመቅረብ በምንጀምርበት እሱን በመምሰል በምንጀምርበት መንገድ ላይ ስንሆን እግዚአብሔር በሚገርም መንገዶች ሁኔታዎችን ተጠቅሞ ወደ እሱ እንድንቀርብ ሁኔታዎችን ተጠቅሞ ማንነታችንን ይቀይራል። እኛ ራሳችን የፈጠርነው ማንነት አለ። ሁኔታዎች ማንነታችንን የፈጠሩ አሉ። ግን ኢየሱስ እሱ ላይ ሲያርፍበት፣ እኛ ላይ ሲያርፍበት ያ ሁሉ ሁኔታ፣ ያ ሁሉ ነገሮች ለሱ ስም ይሆናል። Wow! ሁላችንም ያለፍነው ህይወት ራሳችንን የሚያስገድል ነው። ሰውን የሚያስገድል ነው። ሞትን የሚያስፈልግ ነው። ግን እግዚአብሔር ባረፈበት ሰዓት፣ መንፈሱ ባረፈበት ሰዓት የመኖር ምክንያት ይሆናል። የእውነት የመኖር ምክንያት ይሆናል። እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ ጌታ ግን ከዛ ውስጥ አስወጣኝ ብዬ ለሰው ሲናገር "አ? እንዴት ብሎ ብሎ ይጠይቃል። እንዴት ነው በህይወት ያለሁ ይላሉ። ስለ ራሴ story ስናገር አንተ ግን እንዴት ነው በህይወት ያለከው? በእግዚአብሔር ስም የተነሳ፣ በኢየሱስ ስም የተነሳ፣ በእሱ ፍቅር የተነሳ፣ በእሱ አባትነት የተነሳ፣ በውዴ አምላክ የተነሳ። እንደዛ ብለን መልስ ስንሰጥ ነው ሰዎችን ወደ እሱ ቤት የምናመጣው። ከጨለማ ልናወጣ ዘንድ ተልከን ጨለማ ውስጥ ጨለማ ሆነን መቅረት አንችልም። እኛ ብርሃኖች ነን፣ ጨለማውን የምናበራ። ጨለማ ውስጥ ካልሄድን ብርሃን ውስጥ ብቻ ቁጭ ብለን እኮ ማንንም ወደ ብርሃን የምናመጣበት አይደለም። ለዛ ነው ቅድም አሊ ፓስተር ራሱ ሲለው ምንድን ነው እንኳንስ ምንድን ነው ያለው በአማርኛ? እንኳንስ like good thing that you fell away በእንግሊዝኛ፣ በአማርኛ ደግሞ እንኳንስ ከእግዚአብሔር ቤት ሮጣችሁ ጠፋችሁ፣ እንኳንስ ጠፋችሁ ነው ያለው። አዎ። ምክንያቱም በጠፋንበት ዘንድ የጠፉትን የምናገኘው በዛ ሰዓት ነው። ወደ እግዚአብሔር ስንመለስ ግን ተመልሰን የጠፉትን ይዘን እንመጣለን። እኛ ለራሳችን አይደለም የተፈጠርነው፣ ለእግዚአብሔር ልጆች ስንባል ነው የተፈጠርነው፣ የተመረጥነው። እና ገነት የእውነት ህይወት it's amazing what God has done for you። ፍቅርን የማታቅ ልጅ፣ ጥል ብቻ የምታቅ፣ ትምህርት ህይወቴን ይቀይራል ብላ ራሴን like ፍቅርን የምታስተምሪበት ትምህርት እንደሚመስል፣ ራስሽን redeem የምታደርጊበት ትምህርት የሚመስል፣ አባትነት ላይ give up ያደረግሽ ሴት እግዚአብሔር ለዚህ ክብር ማድረሱ ትንሽ ነገር እናስመስላለን እንጂ ያ በጣም ትልቅ ነገር ነው። በጣም ከባድ ነገር ነው። ልብሽን ጌታ ላይ አድርገሽ መኖር ቀላል ነገር አይደለም። ጌታ ከኔ ጋር ትሆናለህ ብሎ መስጠት ከእግዚአብሔር ዘንድ ካልሆነ በስተቀር ከሰው ዘንድ አይደለም። መንፈሱ ሲነካን ነው እንጂ በአእምሮ የማይታሰብ ነገር ነው። ከህመም የሚያድን፣ ከችግር የሚያወጣ አምላክ ካልሆነ በስተቀር ይሄ አእምሮ ምንም አይደለም፣ ባዶ ነው። ምንም ማድረግ አይችልም። መንፈስ ቅዱሱ ሲነካሽ ነው እና በአንቺ ላይ ብዙ ነገር ይገኛል። ተባረኪ። Congratulations. That's all I have to say.
ሴና you're blessed bro። ተባረክ ተባረክ። ጌታ አብዝቶ ይባርክ። ያም እያለ ያሚ ይሰማል?
ይሰማኛል። አኪዬ ቅደምና እቀጥላለሁኝ። አኪ እሱን ስላስቀደመ ይቀጥልና እሱ እቀጥላለሁ።
Yeah፣ ትንሽ ትንሽ ነገር እንበልና to the word of God እናልፋለን። አኪዬ ካለ የሚሰማ ከሆነ።
እሺ የተወደዳችሁ ገንዬ congratulations። አንቺ የትውልድ በረከት ነሽ። ለብዙዎች መጽናናት ትሆኛለሽ። የብዙዎች እንባ በአንቺ ይታበሳል። የነገስታትን ጉልበት የምትፈቺ ፍላጻ ነሽ። ታስታውቂያለሽ። እግዚአብሔር ሰርቶብሻል።
ልጁን invest አድርጎብናል ብለሽ ትላንትም ዛሬም ስትናገር እየሰማው ነበር እና ውድ ነሽ አንቺ፣ ቀይ እንቁ ነሽ። እግዚአብሔር በብዙ ለክብሩ ይጠቀምብሻል። አሁንም የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውነትና የእግዚአብሔርን መፍራት መንፈስ ባንቺ ላይ ይሁን። እግዚአብሔርን በመስማት ተባረኪ። የትኛውም theological seminary ውስጥ ያለ ፕሮፌሰር መንፈስ ቅዱስ እንደሚናገር ሊመራ አይችልም፣ ሊያስተምርም አይችልም እና መንፈስ ቅዱስ ይምራሽ በዘመንሽ ሁሉ። እኔ እንደ ታላቅ ወንድም ምባርክሽ እንደዛ ነው። ዘመንሽ ይባረክ። አንድ ታኢ ኢኮሚ የምትባል ሴት በጣም ወዳለው፣ ብዙ ጊዜ አነሳታለሁ እና His Beauty on My Eyes፣ God Can Speak to You የሚል መጽሐፍም አላት። ባለቤቷን እና ሶስት ልጆቿን በአንድ ጊዜ ነው በ drunk driver ያጣችው። በጣም shattered የሆነ emotion ነበራት። በጣም ከባድ ነው። የተቧጠጠ ስሜት እንደማለት ነው አይደል? እና ግን እግዚአብሔር ያንን በድምፁ ያክማት ነበር። እንደውም አንድ ንግግሯ ደስ ይለኛል። "The great privilege of being the child of God is hearing the voice of the shepherd" ትላለች። ትልቁ የእግዚአብሔር ልጅ የመሆን እድል ድምፁን መስማት መቻል ነውና ጌታ መንፈስ ቅዱስ በብዙ በድምፁ ይባርክሽ። ድምፁን በመስማት ተባረኪ። እውነት ያጣሻቸውን ነገሮች ሁሉ እግዚአብሔር ለክብሩ ይጠቀምበታል ነው ልልሽ የምፈልገው። ጆይስ።